በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ ሁሉም የመንግስት ሰራተኞች ከጥቅምት ወር ጀምሮ የ3 ወር ደሞዝ እንዳልተከፈላቸው ዋዜማ ተረድታለች። ያነጋገርናቸው የወረዳው ነዋሪዎች የሚሉን አለ፣ በቀዳሚነት ትሰሙታላችሁ። የኢትዮጵያ ኤሌክትሪክ ኃይል ዛሬም ከኪሳራ መውጣት አለመቻሉን ተናግሯል። የውጭ ምንዛሬ ማሻሻያውም ለኪሳራው አንዱ ምክንያት ነው ተብሏል። ይሄም አንዱ መረጃችን ነው፣ እነግራችኋለን። ሶማሊያ በቀጣዩ ሰላም አስከባሪ ጦር ውስጥ ኢትዮጵያ እንደማትሳተፍ ስትጠቁም፣ ግብጽ በበኩሏ የኢትዮ ሶማሊያን የአንካራ ስምምነት በቅርበት እያየው ነው ብላለች። መረጃውን ይዘናል፣ ታደምጡታላችሁ። መምህራኖቿን መመገብ የጀመረችው ኦሮሚያ ተማሪዎቿንም መመገብ መጀመሯን ተናግራለች። ከ3 ሚሊዮን በላይ ብላቴኖች እየተመገቡ ነው ተብሏል። ይሄም አንዱ የዕለቱ መረጃችን ነው፣ በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ ሁሉም የመንግስት ሰራተኞች ከጥቅምት ጀምሮ የ3 ወር ደሞዝ እንዳልተከፈላቸው ዋዜማ ተረድታለች። ወረዳው ከባለፈው ሐምሌ ወር ጀምሮ እስካሁን በፋኖ ታጣቂዎች ቁጥጥር ስር በመሆኑ የመንግስት ስራዎችም ሙሉ በሙሉ ሲቋረጡ አገልግሎት የሚሰጡት ባንኮችና በከፊል ደግሞ የጤና ተቋማቱ ብቻ ናቸው ተብሏል። የወረዳው አመራሮች ወረዳውን ለቀው የዞኑ መቀመጫ ወደሆነች ፍኖተ ሰላም እየኖሩ ሲሆን፣ እኒሁ አመራሮችም ካሉበት ሆነው በወረዳው ላሉ የመንግስት ሰራተኞች የነሐሴና የመስከረም ወር ደሞዝ እንዲከፈላቸው ማድረጋቸውን ተሰምቷል። ሆኖም ከጥቅምት ወር በኋላ ያለው ደሞዝ መከላከያ ሰራዊት ወደ ወረዳው ሲገባና አመራሮቹም ወደ ስራቸው ሲመለሱ ነው የሚከፈለው መባሉን ያነጋገርናቸው የመንግስት ሰራተኞች ተናግረዋል። ለዚህም የተነገራቸው ምክንያት የፋኖ ታጣቂዎችን ትደግፋላችሁ የሚል ነው ብለዋል። በዚህ የተነሳም ብዙዎቹ የመንግስት ሰራተኞች ወደ ቤተሰቦቻቸው ተመልሰው መኖር የጀመሩ ሲሆን፣ ወደ ገጠር ወጥተው ለአርሶ አደሩ ሳር በማጨድና ሰብል በመሰብሰብ የቀን ስራ የሚሰሩ ጭምር መኖራቸውን ዋዜማ ተገንዝባለች። ትምህርት ቤቶች፣ የጸጥታ ተቋማትና ሌሎች የመንግስት ቢሮዎች በሙሉ ዝግ ሲሆኑ፣ ከቅርብ ጊዜ ጀምሮ ደግሞ በወረዳው የሚገኙ የጤና ባለሙያዎች ደሞዝ ስላልተከፈላቸው ስራቸውን ትተው ወደ ገጠር እየሄዱ ነው ተብሏል። ወረዳው ማንም እንዳሻው የሚሆንበት ሆኗል ያሉን አንድ መምህር፣ ሰው የገደለ ወይም የሰረቀ ሌባ ቢኖር በፖሊስ ተይዞ ፍርድ ቤት አይቀርብም፣ ታጣቂዎች ባቋቋሙት ሸንጎ ነው ወንጀለኛው የሚቀጣው ሲሉ በወረዳው ያለውን አሁናዊ ሁኔታ ያብራራሉ። ወረዳው ከዞኑና ከሌሎች ወረዳዎች ጋር የሚያገናኘው የትራንስፖርት አገልግሎት ከ2015 ዓ.ም ማብቂያ ጀምሮ መቋረጡን የነገሩን ሰራተኞቹ ሸቀጦች እየገቡ ባለመሆኑ የኑሮ ውድነቱ እጅግ ፈታኝ ሆኗል ብለዋል። የቋሪት ወረዳ አጎራባች በሆኑትና ለወራት በፋኖ ታጣቂዎች ቁጥጥር ስር የነበሩት ሌሎች ወረዳዎችም የመንግስት ሰራተኞች ደሞዝ ተቋርጦ መቆየቱን ተሰምቷል። በሰከላ ወረዳ በቅርቡ የመከላከያ ሰራዊት መግባቱን ተከትሎ ለ4 ወራት ተቋርጦ የነበረው የመንግስት ሰራተኞች ደሞዝ ለመክፈል እንቅስቃሴ የተጀመረ ሲሆን፣ በደጋዳሞት ወረዳም በቅርቡ የመንግስት ጸጥታ ኃይሎች መግባታቸውን ተከትሎ የመንግስት ሰራተኞች ደሞዝ ሊከፈላቸው መሆኑን ዋዜማ ተረድታለች። ከአንድ ዓመት በላይ ባስቆጠረው የመንግስት ጸጥታ ኃይሎችና የፋኖ ታጣቂዎች ግጭት ባለፈው ሳምንትም ቀጥሎ በክልሉ የተለያዩ አካባቢዎች በሁለቱ ኃይሎች መካከል ግጭቶች ተካሂደዋል። አሁንም ድረስ የመንግስት ጸጥታ ኃይሎች ባሉባቸው በርካታ ወረዳዎች የፋኖ ታጣቂዎች በገጠር ቀበሌዎች ውስጥ በስፋት እንደሚንቀሳቀሱ ዋዜማ ተገንዝባለች። ከሐምሌ ወር ጀምሮ በታጣቂዎች ቁጥጥር ስር የምትገኘው ቋሪት ወረዳ በሕዝብ ተወካዮች ምክር ቤት የተወከለችው በእስር ላይ በሚገኙት ክርስቲያን ታደለ መሆኑ ይታወሳል። የኢትዮጵያ ኤሌክትሪክ ኃይል ከኪሳራ መውጣት አለመቻሉ ተገልጿል። የኢትዮጵያ ኤሌክትሪክ ኃይል አዲስ የታሪፍ ማሻሻያ ካደረገ በኋላ ገቢው ጨምሮ በ2016 ዓ.ም 27 ቢሊዮን ብር ቢገኝም አሁንም ከኪሳራ አለመውጣቱ ተሰምቷል። የተቋሙ አጠቃላይ ሀብት 709 ቢሊዮን ብር ቢደርስም አሁንም ድረስ ከኪሳራ መውጣት ሳይችል በመቅረቱ ባለፈው ዓመት ብቻ 10 ቢሊዮን ብር ኪሳራ እንዳጋጠመው የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ባለፉት 2 ዓመታት ከሕዝብ በተሰበሰበ ጥያቄ ማብራሪያ በሰጡበት ወቅት የኤሌክትሪክ ኃይል ባለፉት 5 ዓመታት 30 ቢሊዮን ብር የሚጠጋ ኪሳራ ውስጥ መቆየቱን ጠቅሰዋል። ዋነኛው የኪሳራ ምክንያት የአገር ውስጥና የውጭ ሀገራት ከፍተኛ የብድር ዕዳ ያለበት በመሆኑ ነው ተብሏል። ከዚህ በተጨማሪም በምንዛሬ ማሻሻያ ምክንያት ተጨማሪ ኪሳራ እያጋጠመው እንደሆነ የጠቀሱት ዋና ስራ አስፈጻሚው ተቋማቸው የሚጠቀማቸው እያንዳንዶቹ ዕቃዎች ከውጭ ተመርተው የሚመጡ በመሆኑ ክፍያው በውጭ ምንዛሬ ተሰልቶ የሚከፈል መሆኑን አስታውሰዋል። ከህዝብ ተነስተዋል ከተባሉት ጥያቄዎች መካከልም የፕሮጀክቶች አፈጻጸም መዘግየት አንደኛው ነበር። ለማሳያም የአሰላ ንፋስ ኃይል ማመንጫ ጣቢያ ግንባታ መዘግየት ዋነኞቹ ምክንያቶች ስራ ተቋራጭ ደካማ መሆኑና ለግንባታ የሚያገለግሉ ግብዓቶችም ከውጭ ቢገዙም የኢትዮ ጅቡቲ መንገድ በመበላሸቱ ምክንያት ለ2 ዓመታት ያህል እቃዎቹ ሳይገቡ በመቆየታቸው የተፈጠረ መሆኑን አሸብር ተናግረዋል። ከህዝብ ተነስተዋል ከተባሉት 40 ያህል ጥያቄዎች መካከል ሌላኛው አዲስ የማከፋፈያ ጣቢያ ግንባታን የተመለከተ ቢሆንም ኪሳራ ውስጥ ያለ ተቋም ስለሆነ የሚያገኛቸውን ገቢዎች በሂደት ላይ የሚገኙ ፕሮጀክቶችን ለማስጨረስ እንጂ አዳዲስ ግንባታን በተመለከተ ምላሽ መስጠት አለመቻሉን ስራ አስፈጻሚው ተናግረዋል። በተቋሙ በጀት መገንባት ባይችልም 16 የሚሆኑ አዳዲስ የኃይል ማከፋፈያ ጣቢያ ለመገንባት የፋይናንስ ድጋፍ እንዲደረግ ለዓለም ባንክ ጥያቄ መቅረቡንም አሸብር ጠቁመዋል። የአማራ ብሔራዊ ንቅናቄ አብን ተወካዩና የተወካዮች ምክር ቤት አባሉ ደሳለኝ ጫኔ በበኩላቸው ለ127 ዓመታት በመንግስት ቁጥጥር ስር ያለው መብራት ኃይል የሚባለው ተቋም እስካሁን ድረስ ተደራሽ ማድረግ የቻለው ከአጠቃላይ የኢትዮጵያ ሕዝብ 54% ብቻ ለመሆኑ ምክንያቱ ምንድን ነው ሲሉ ጠይቀዋል። በቅርቡ የዓለም ባንክ ባወጣው ሪፖርት የአማራ ክልል ጨለማ የሆነ አካባቢ በማለት የጠቀሰበት መረጃ መውጣቱን የገለጹት ደሳለኝ በየቀበሌውና በየወረዳው የኤሌክትሪክ ተደራሽነትን ለማረጋገጥ በጀት የለንም ከማለት ምን ያህል እንደሚፈጅ በግልጽ በማስቀመጥ ችግሩን ለመፍታት ምን እየተሰራ ነው ሲሉም ኃላፊዎቹን ጠይቀዋል። የአብኑ ሰው የህዳሴው ግድብ ሲገነባ 6100 ሜጋዋት ያመነጫል ቢባልም በአሁኑ ወቅት ማመንጨት የሚችለው 5000 ሜጋዋት በመሆኑ ዝቅ ያለበት ምክንያት ምንድን ነው ሲሉም ጥያቄያቸውን አንስተዋል። የአማራ ክልል የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሰለሞን ጣሰው ለጥያቄዎቹ በሰጡት ምላሽ በአማራ ክልል ባለፉት 3 ዓመታት በተፈጠረው የጸጥታ ችግር ምክንያት የኃይል መቆራረጥ መኖሩ እውነት ቢሆንም ጨለማ ውስጥ ነን የሚያስብል ደረጃ አያደርስም ሲሉ አስተባብለዋል። በአሁኑ ወቅት ከ5 በላይ ሰፋፊ የማሰራጫ ጣቢያ ግንባታ እየተካሄደ መሆኑን የገለጹት ሰለሞን በፍጥነት ለማጠናቀቅ ግን የበጀት እጥረት ገጥሞናል ሲሉ ምላሽ ሰጥተዋል። ሶማሊያ የተመድ ጸጥታው ምክር ቤት በአገሯ እንዲሰማራ በፈቀደው የአፍሪካ ህብረት ተተኪ ተልዕኮ ውስጥ ኢትዮጵያ እንደማትሳተፍ ጥቆማ ስትሰጥ፣ ቡሩንዲ በበኩሏ ከተሳትፎ መውጣቷን በይፋ ተናግራለች። የጸጥታው ምክር ቤት ከትላንትና በስቲያ ውሳኔውን የተልዕኮ ሰላም አስከባሪዎች የሚወጣጡት ሶማሊያ በተልዕኮ ስብጥር ዙሪያ በወሰነችው ውሳኔ መሰረት እንደሆነ ገልጧል። በምክር ቤቱ ስብሰባ ላይ የተገኙት የሶማሊያው ተወካይም ተልዕኮ ሶማሊያ ከተሳታፊ ሀገራት ጋር በህዳር ወር በደረሰችባቸው አዲስ የሁለትዮሽ ስምምነቶች መሰረት እንደሚዋቀር በመግለጽ ኢትዮጵያ ከተልዕኮ ውጪ መሆኗን የሚጠቁም ንግግር አድርገዋል። ፕሬዝደንት ሞሐመድ በህዳር ወር በኬንያ፣ ጅቡቲ፣ ኡጋንዳና ቡሩንዲ በመዘዋወር ከመሪዎቹ ጋር በተልዕኮ ስብጥር ዙሪያ እንደሆነ የተገመተ ውይይት ማድረጋቸው ይታወሳል። ቡሩንዲ ከተልዕኮ የወጣችው አገሪቷ ለተተኪው ተልዕኮ ማዋጣት የፈለገችውን የወታደር ብዛት ውድቅ ማድረጓን ተከትሎ ነው። ቡሩንዲ ለተልዕኮ ማዋጣት የፈለገችው ተጨማሪ 2000 ወታደሮችን ሲሆን ሶማሊያ ለቡሩንዲ የፈቀደችላት ወታደር ብዛት ግን 1041 ብቻ ነበር። ከቡሩንዲ ባለስልጣናት በኩልም በሶማሊያ የተጠየቅነው አነስተኛ ቁጥር ያለው ወታደር የስራ ደህንነታችን ላይ አደጋ ያመጣል የሚል አረዳድ መኖሩን የአገሪቷ ጋዜጦች ዛሬ ማለዳ አስነብበዋል። ሰሞኑን ከሶማሊያ ጠቅልሎ በሚወጣው የህብረቱ የሽግግር ተልዕኮ ተሳታፊ የሆነችው ቡሩንዲ ለዚህ ክብረ ነክ ብላ ለጠራችው ውሳኔ ሶማሊያ ይቅርታ እንድትጠይቅ እንደምትፈልግ ዲፕሎማቶቿ መናገራቸውን በመጥቀስ አንዳንድ የዜና ምንጮች ዘግበዋል። ሶማሊያ በኢትዮጵያ ጉዳይ የሰጠችውን ጥቆማ አስመልክቶ ይህ ዜና እስከተጠናቀረበት ሰዓት ድረስ የኢትዮጵያ ውጭ ጉዳይ ሚኒስቴር ያለው ነገር የለም። ከዚሁ ተያያዥ ከሆነው የቀንዱ መረጃ ሳንወጣ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ በቱርክ አሸማጋይነት የደረሱበትን የባህር በር ስምምነት አገራቸው በቅርበት እየተከታተለችው እንደሆነ መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። አልሲሲ ስምምነቱ በቀጠናው ሰላምና መረጋጋትን ለማስፈን ሊረዳ ይችላል ብላ ግብፅ ተስፋ እንደምታደርግም ገልጸዋል ተብሏል። ሲሲ ይህን የተናገሩት ከፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ጋር በስልክ በተወያዩበት ወቅት እንደሆነ ተገልጧል። ግብፅ በሁለትዮሽ ትብብርም ይሁን በአፍሪካ ህብረት የሰላም አስከባሪ ተልዕኮ በመሳተፍ በሶማሊያ ሰላምና መረጋጋት እንዲሰፍን ድጋፍ እንደምትሰጥ አልሲሲ ማረጋገጣቸውንም ዘገባዎቹ አመልክተዋል። ከዚሁ ጋር በተያያዘ መረጃ የግብፅ የውጭ ጉዳይ ሚኒስትር ከሱዳኑ አቻቸው ጋር በትላንትናው ዕለት ካይሮ ላይ መወያየታቸው ተሰምቷል። የግብፁ ባድር አብደላቲና የሱዳኑ አሊ ሸሪፍ አድርገውታል በተባለው በዚሁ ውይይት የውሃ ደህንነታቸውን ለማስጠበቅ መተባበር እንዳለባቸው አጽንኦት ሰጥተዋል ተብሏል። ከዚሁ የናይል ውሃ ተኮር ባለፈም የሶማሊያን ጉዳይ ማንሳታቸው ተዘግቧል። እንደ ዘገባዎቹ ከሆነ ሚኒስትሮቹ የሶማሊያን ሉዓላዊነት፣ አንድነትና የግዛት አንድነት የማክበር አስፈላጊነት ላይ ተስማምተዋል ተብሏል።
የኦሮሚያ ክልል ትምህርት ቢሮ በክልሉ ከ3 ሚሊዮን በላይ ለሚሆኑ ተማሪዎች የምገባ መርሃ ግብር እያከናወነ እንደሆነ መግለጹን የአገር ውስጥ ዜና ምንጮች ዘግበዋል። የተማሪዎችን የትምህርት ማቋረጥ ችግር ከመቀነስ ባለፈ ውጤታማ እንዲሆኑ በማድረግ ረገድ ያለው ፋይዳ ጉልህ መሆኑን ዘገባዎቹ ጠቅሰዋል። በዚህ ዓመትም 9 ሚሊዮን በላይ ለሚሆኑ የቅድመ መደበኛና የአንደኛ ደረጃ ተማሪዎች የምገባ አገልግሎት ለመስጠት መታቀዱን በቢሮው የእቅድና በጀት ዝግጅት ዳይሬክተር የሆኑት ሐሰን ኢንድሪስ መናገራቸው ተመላክቷል። አሁን ላይ ከማህበረሰቡ፣ ከአጋር አካላትና ከመንግስት በተገኘ ገንዘብ ከ3 ሚሊዮን በላይ ለሚሆኑ ተማሪዎች የምገባ አገልግሎት እየተሰጠ መሆኑን አብራርተዋል። ዳይሬክተሩ አገልግሎቱን በተለይም ድርቅና ሌሎች ችግሮች በሚስተዋሉባቸው አካባቢዎች ተደራሽ ለማድረግ አጋር አካላት ድጋፍ እንዲያደርጉም ጥሪ አቅርበዋል። ከተማሪዎቹ ምገባ ጎን ለጎን በሸገር ከተማ ስር ባሉ ሁሉም የመንግስት ትምህርት ቤቶች የመምህራን ምገባ መርሃ ግብር እንደተጀመረ ዋዜማ በቅርቡ መዘገቧ ይታወሳል። የምገባ አገልግሎቱ በከተማ አስተዳደሩ ስር ባሉ በሁሉም አንደኛና ሁለተኛ ደረጃ ትምህርት ቤቶች እንደሚሰጥ እንዲሁም መርሃ ግብሩም በ256 ትምህርት ቤቶች ስር ላሉ 3707 መምህራን እንደሚከናወን መዘገባችን ይታወሳል። መምህራኑ በሁለት ፈረቃ ጠዋትና ከሰዓት የሚያስተምሩ ሲሆን የጠዋት ፈረቃ መምህራን በተማሪዎች የእረፍት ሰዓት ረፋድ 4 ሰዓት ላይ እንደሚመገቡና የከሰዓት ፈረቃ መምህራን ደግሞ ከቀኑ 9 ሰዓት ላይ የሚመገቡ መሆኑን ዋዜማ በሰዓቱ የደረሳት መረጃ ያመለክታል። የምገባ መርሃ ግብሩ ለሁሉም መምህራን በቀን አንድ ጊዜ ብቻ የሚሰጥ ሲሆን ዋዜማ ያነጋገራቻቸው መምህራን ከኑሮ ውድነቱና ከሚከፈላቸው ደሞዝ አነስተኛ መሆን አንጻር ምገባው መጀመሩ መልካም እንደሆነ ያነሳሉ። መምህራኑ ለዋዜማ እንደተናገሩት ከሚቀርቡላቸው የምግብ አይነቶች መካከል እንደ ሩዝ፣ መኮረኒ፣ ፓስታ እንዲሁም የተለያዩ የአትክልት አይነቶች እንደሚገኙበት ተናግረዋል። የከተማ አስተዳደሩ ትምህርት ቢሮ ኃላፊ ፊረኪያ ካሳሁን የመምህራን ምገባ መርሃ ግብሩን መጀመር ያስፈለገው በዋናነት በትምህርት ጥራት ላይ ለማምጣት ለሚታሰበው ለውጥ ቁልፍ ድርሻ እንዳለው ስለታመነበት ነው ሲሉም ተናግረው ነበር። ለዕለቱ ያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።